ሰላም ውድና የተከበራችሁ የ Healthy Foods ቤተሰቦች፣ በዛሬው ቪዲዮ የብዙ ሰዎች ስቃይ የሆነውን የፊንጢጣ ኪንታሮት ወይም በሳይንሳዊ ስሙ hemorrhoids መንስኤውን፣ ምልክቶቹን እንዲሁም በምንመገበው ምግብ እንዴት መከላከል እንደምንችል እንመለከታለን። የፊንጢጣ ኪንታሮት ምንድን ነው? የፊንጢጣ ኪንታሮት የሚባለው በፊንጢጣ አካባቢ የሚገኙት የደም ስሮች በተለያዩ ምክንያቶች ሲወጠሩ፣ ሲያብጡ፣ ሲደሙ ወይም ደግሞ ወደ ውጭ ሲወጡ የሚፈጠር የጤና ችግር ነው። እነሱም ሁለት አይነት ናቸው፣ ውስጣዊ ኪንታሮት እና ውጫዊ ኪንታሮት። ውስጣዊ ኪንታሮት የምንለው በፊንጢጣ ውስጠኛው ክፍል የሚፈጠር ሲሆን ብዙ ጊዜ ህመም ላይኖር ይችላል፣ ግን መድማት የተለመደ ነው። ውጫዊ ኪንታሮት ደግሞ በፊንጢጣ ውጫዊ ክፍል ላይ የሚፈጠር ሲሆን እብጠት፣ ማሳከክና ከፍተኛ ህመም ሊያስከትል ይችላል። ኪንታሮት እንግዲህ ብዙ ደረጃዎች አሉት። እነሱም ደረጃ 1፣ ደረጃ 2 እና ደረጃ 3 ናቸው። ደረጃ 1 የምንለው መጸዳጃ ቤት በሚቀመጡበት ጊዜ ደም ይታያል፣ ነገር ግን ህመም የለውም፣ ኪንታሮቱም አይወጣም። ሁለተኛው በሚጸዳዱበት ጊዜ እባጩ ይወጣል፣ ነገር ግን ሲጨርሱ በራሱ ወደ ውስጥ ይገባል። መድማት ሊኖርም ላይኖርም ይችላል። ደረጃ 3 ደግሞ እባጩ ይወጣል እና በራሱ አይመለስም፣ በእጅ ገፍቶ ማስገባት ያስፈልጋል ማለት ነው። ሌላኛው እባጩ ከውጭ ይቆያልና በእጅ ማስገባት አይቻልም። ከባድ ህመምና መድማት ሊያጋጥም ይችላል። እሺ፣ አሁን ደግሞ መንስኤዎቹ ምንድናቸው የሚለውን እንመለከታለን። መንስኤዎቹ የሚከተሉት ናቸው። የአመጋገብ ችግር፣ በቂ ፋይበር አለመመገብ የሆድ ድርቀትን ያስከትላል። ይህም ሰገራን ሲያስወግዱ ከፍተኛ ግፊት እንዲያደርጉ ያስገድዳል። ከባድ ዕቃዎችን በተደጋጋሚ ማንሳት፣ ክብደት ሲያነሱ የሚፈጠረው ግፊት በፊንጢጣ አካባቢ ባሉ የደም ስሮች ላይ ጫና ይፈጥራል። ለረጅም ሰዓት መቀመጥ፣ በተለይ መጸዳጃ ቤት ላይ ረጅም ጊዜ መቀመጥ ወይም በስራ ባህሪ ምክንያት ረጅም ሰዓት መቀመጥ ለፊንጢጣ ኪንታሮት ሊዳርገን ይችላል። ሌላኛው በእርግዝና በወሊድ ምክንያት፣ በእርግዝና ወቅት በማህፀን ውስጥ ያለው ግፊት መጨመርና በወሊድ ጊዜ የሚደረግ ግፊት ኪንታሮትን ሊያስከትል ይችላል። ሌላኛው ደግሞ የሆድ ድርቀት ወይም ተቅማጥ፣ ሁለቱም የፊንጢጣ አካባቢ ባሉ ደም ስሮች ላይ ጫና ይፈጥራሉ። ሌላው የፈሳሽ እጥረት ነው። በቂ ውሃ አለመጠጣት ሰገራ እንዲደርቅና የሆድ ድርቀት እንዲፈጠር ያደርጋል። የእድሜ መግፋት፣ የደም ስሮች ከእድሜ ጋር የመለጠጥ አቅማቸውን ሊያጡ ይችላሉ። ይህም የ hemorrhoids ወይም የፊንጢጣ ኪንታሮትን ሊያስከትል ይችላል። ሌላኛው ደግሞ ከመጠን ያለፈው ውፍረት ወይም ቦርጭ ነው። በሆድ አካባቢ ያለው ግፊት የደም ስሮች ላይ ጫና ይፈጥራል። አሁን ደግሞ የፊንጢጣ ኪንታሮት ምልክቶች ምን ምን እንደሆኑ እንመለከታለን። አንደኛው የፊንጢጣ አካባቢ ማሳከክ ነው። ሁለተኛው ደም መፍሰስ፣ በሚጸዳዱበት ጊዜ ደማቅ ቀይ ደም በሽንት ቤት ወረቀት ወይም በሰገራ ላይ መታየት። ሌላው ህመም ወይም ምቾት ማጣት፣ በተለይ ሲቀመጡ ወይም ሰገራ ሲያሳልፉ። ሌላኛው ስጋ መሰል እባጭ መታየት፣ በፊንጢጣ ውጫዊ ክፍል ወይም ውስጡ ላይ ማለት ነው። ሌላኛው ደግሞ ሰገራን አለመቆጣጠር፣ ይሄ አልፎ አልፎ የሚከሰት ነው። ወይም ደግሞ አልፎ አልፎ ሰገራ ያለ ፍላጎት ማለፍ፣ ራስን መሳትና ማዞር፣ ከፍተኛ የደም መፍሰስ ሲኖር ሊከሰት ይችላል። ይሄ ደግሞ ሌላኛው የፊንጢጣ ኪንታሮትን በምግብ እንዴት እንከላከላለን የሚለውን እናያለን። የፊንጢጣ ኪንታሮት ዋና መንስኤዎች አንዱ የሆድ ድርቀት በመሆኑ በምግብ አማካኝነት ሰገራን ማለስለስና በቀላሉ እንዲያልፍ ማድረግ ይቻላል። እነዚህም በፋይበር የበለጸጉ ምግቦችን መመገብ ያስፈልጋል። ፋይበር እንግዲህ ውሃን በመሳብ ሰገራን ያለሰልሳል፣ በቀላሉ እንዲያልፍ ያደርጋል። እንዲሁም የሰገራን መጠን ይጨምራል። ይህ ሰገራን ለማስወገድ የሚደረገውን ግፊት ይቀንሳል። እነዚህ ምግቦች ደግሞ ጤፍ፣ ገብስ፣ አጃ፣ ሙሉ ስንዴ ዳቦ፣ ፓስታ፣ እንጀራ እና ቡናማ ሩዝ የመሳሰሉት ናቸው። አትክልቶች ደግሞ ብሮኮሊ፣ spinach፣ ጎመን፣ ካሮት፣ አቮካዶ፣ ባቄላ ወይም የጎመን ዘሮች፣ የተለያዩ ቀለም ያላቸው አትክልቶችን ይብሉ። ፍራፍሬዎች ደግሞ ፖም፣ berry አይነቶች፣ እንጆሪ፣ blueberry፣ ሙዝ፣ ብርቱካን እና የመሳሰሉት። ጥራጥሬዎችን ደግሞ ምስር፣ ሽምብራ፣ ቦሎቄና አተር። ሌላው በቂ ውሃ መጠጣት ያስፈልጋል። ውሃ ፋይበር ሰገራን እንዲያለሰልስ ይረዳዋል። የሰውነት ድርቀትን በመከላከል ረገድ ሰገራ እንዳይደርቅ ይከላከላል። ስለዚህ በቀን ቢያንስ ከ8 እስከ 10 ብርጭቆ ንጹህ ውሃ መጠጣት ያስፈልጋል። ከውሃ በተጨማሪ ከስኳር የጸዳ ሻይና ተፈጥሯዊ የፍራፍሬ ጭማቂ ወይም ያልተጣራውን ማለት ነው መጠጣት ይችላሉ። ሌላኛው probiotics ያላቸው ምግቦች ይጠቀሙ። Probiotics ለአንጀት ጤና ባክቴሪያዎችን ያቀርባሉ። ይህም የምግብ መፈጨትን ያሻሽላል እናም ደግሞ መደበኛ ሰገራ እንዲኖር ይረዳናል። እነዚህ ምግቦችም እርጎ፣ ከምርጥ ወተት የተሰራ አይብ እና ኬፊር። እሺ ተመልካቾች፣ አሁን ደግሞ መመገብ የሌለብንን ምግቦች እናያለን። እነሱም ምንድናቸው? የተጣሩ እህሎች፣ ነጭ ዳቦ፣ ነጭ ሩዝ፣ ነጭ ፓስታ። እነኚህ ፋይበር የሌላቸው ናቸው ማለት ነው። የተዘጋጁ ምግቦች፣ ቺፕሶች፣ ብስኩቶች፣ ፈጣን ምግቦች፣ እነኚህ ብዙውን ጊዜ ፋይበር የላቸውም። ሌላው ካፌን ነው። ካፌን ከመጠን በላይ ከሆነ የሰውነት ድርቀትን ሊያስከትል ይችላል። ሌላኛው አልኮል ነው። አልኮል እንግዲህ ውሃን ከሰውነት ስለሚያስወጣ የሆድ ድርቀትን ሊያባብስብን ይችላል። እሺ ተመልካቾች፣ አሁን ደግሞ ሕክምናው ምንድነው የሚለውን እናያለን። የፊንጢጣ ኪንታሮት ችግር ካለቦት እንደ ደረጃውና እንደ ምልክቶቹ የተለያዩ የህክምና አማራጮች አሉ። የቤት ውስጥ ህክምናዎችና የአኗኗር ዘይቤ ለውጦች። ሌላው የአመጋገብ ለውጥ ነው። ከላይ የተጠቀሱትን ፋይበር የበለጸጉ ምግቦችና በቂ ውሃ መጠጣት። የመጸዳጃ ቤት ልማድ፣ መጸዳጃ ቤት ላይ ረጅም ጊዜ ያለመቀመጥ፣ ሰገራን ያለ ግፋት ማስወገድ። ሌላኛው sitz bath የሚባለው ነው። ለብ ባለ ውሃ ውስጥ ለ15 ወይም እስከ 20 ደቂቃዎች መቀመጥና ህመምን ማሳከክን ይቀንሳል። ውድ የ Healthy Foods ቤተሰቦች፣ የፊንጢጣ ኪንታሮት የሚያሳፍር ሳይሆን ሊከሰት የሚችልና ሊታከም የሚችል የጤና ችግር ነው። በዋነኛነት በአመጋገብና በአኗኗር ዘይቤ ልማዳችን ላይ በሚደረጉ ለውጦች መከላከልና መቆጣጠር ይቻላል። በፋይበር የበለጸጉ ምግቦችን መመገብ፣ በቂ ውሃ መጠጣት እና ጤናማ የመጸዳጃ ቤት ልማድ ማዳበር የዚህ በሽታ ዋና መከላከያዎች ናቸው። ህመሙን የሚጠቁሙ ምልክቶች ካሉ ግን ከጤና ባለሙያዎች ጋር መመካከር እጅግ አስፈላጊ መሆኑን ልናሳውቅዎ እንወዳለን። እሺ ውድ ቤተሰቦች፣ ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe በማድረግና የደውል ምልክቷን በመጫን ሐሳቡን በ comment አሳውቁን። በሚቀጥለው ቪዲዮ እስከምንገናኝ ጤናችሁን ጠብቁ።